عن فضل تعلم علم الفرائض፣ علم الفرائض ማነው መማር በጣም አስፈላጊና ትልቅነቱን ማነው የሚገልጹ ብዙ ሀዲሶች ተወርተዋል። ያው ተነባብረው ደረጀተ እንግዲህ ሑጃ ሊደርሱ የሚችሉ ከነዛ ውስጥ ምን ይላል ረሱል عليه الصلاة والسلام? تعلموا الفرائض وعلموها። ስለ ፈራኢድ ማነው ስለ ውርስ ማን በተመለከተ ተማሩ፣ የተማራችሁትንም አስተምሩ ለሰዎች በማለት ረሱል عليه الصلاة والسلام አስቀምጠዋል። ሌሎችም ሀዲሶች ይኖራሉ። ይህ ሁሉ እንግዲህ የሚያመላክተው የውርስ ገንዘብ በሸሪዓ በኩል ከፍተኛ ትልቅ ቦታ እንዳለው ነው። ሌላ እዚህ ላይ እንግዲህ የምናውቀው ነገር ኢርስ ማለት ወይንም ተሪካ ሲባል ያንን የሚወርሱ ሰዎች አሉ። እነማን ናቸው? ለመውረስስ ማነው ምክንያቱ ምንድነው? ከውርሻስ የሚከለክል ነገር አለ ወይ የሚለውን በቅድሚያ ብንመለከተው ጥሩ ነው። ዑለሞች እንዳስቀምጡት እንግዲህ أسباب الإرث ከመረጃን በመከተል ማለት ነው። ለውርስ ምክንያት የሚሆኑ ነገሮች ሶስት ናቸው። ከሶስቱ ማነው አንዱ ካለ አንድ ሰው የሞተውን ሰው ሊወርስ ይችላል። እነዛም ሶስቶቹ አንደኛው النسب أو القرابة ዝምድና የሚባለው ነገር ነው። ዘመድ ያልሆነ ሰው አንድ ሰው ቢሞት ሊወርስ አይችልም። ለመውረስ የሚችለው ዘመድ ሲሆን ነው። ዝምድና የዝምድናው ደረጃ ያው ደረጃውን ጠብቆ ነው የሚመጣው። ቅርብ የሆነ እያለ ሩቆ አይወርስም። እንደዛ እያለ ይቀጥላል። እንደማንም ነሰብ የመጀመሪያው ማን ነው? ዘር ነው፣ መዋለድ። ሁለተኛው ሰበብ ምክንያት ለመውረስ አኒካህ፣ ትክክለኛ የሆነ ጋብቻ ባዳ የነበሩን ሰዎች ባልና ሚስትን ያወራርሳል። በቁርአን ተቀምጧል በግልጽ። ሶስተኛው እንደገና ለመውረስ ምክንያት የሚሆን ወላ የሚባለው ነገር ነው። ወላ ማለት ባሪያን ነፃ ማውጣት። አንድ ሰው ባሪያን ነፃ ካወጣ እንደ አጋጣሚ ቅርብ የሆነ ዘመድ ከሌለው ከሞተ በኋላ ያሱን ነፃ ያወጣው ሰው ያለውን ገንዘብ የመውረስ ቢልዓሶባ የመውረስ ማነው እድል አለው። እነዚህ ሶስቶቹ ምክንያቶች ናቸው እንግዲህ ለመውረስ ማነው ትክክለኛ ሙተፈቅ ዐለይሂ የሆነ አስባበል ኢርስ የምንላቸው እነዚህ ሶስቶቹ ናቸው። ዝምድና፣ ጋብቻ፣ ተዛ ማነው ወላ ባሪያ ነፃ ማውጣት የሚለው። እነዚህ ምክንያቶች ማነው ከተገኙ አንድ ሰው ወይንም አንድ ሴት መውረስ ትችላለች ሲባል እንደገና እርስን የሚከለክሉ ነገሮች አሉ። እሳቸውንም ማወቁ አስፈላጊ ነው። መዋኒዕ አልእርስንም እንደዚሁ ስንመለከት ሶስት ነገሮች ደግሞ አንድ ሰው የመውረስ እድሉን ማነው የሚያስቀሩ የሚከለክሉ አሉ። ከነዛ ውስጥ አንደኛው አልቀትሉ፣ አንድ ሰው ዘመዱን ከገደለ አውቆም ይግደል በስህተትም ይሁን ገዳይ ከሆነ ያን የገደለውን አካል መውረስ አይችልም። ሰደል ሊዘሪዓ ተሳስቶ እንኳን ቢገል ያው በርን መንገድ ለመዝጋት ሲባል በአጠቃላይ ማነው ክልክል ነው። አንድ ሰው ዘመዱን ከገደለ የመውረስ እድሉ ማን ነው? አባትም ይሁን ልጅም ይሁን ቅርብ ዘመድ የመውረስ እድሉ ማን ነው? በዚህ ይዘጋል። አንድ ሁለተኛ ሪቅ የሚባል ነገር ነው። ባርነት፣ ባሪያ የሆነ ሰው ነፃ ማነው ያልወጣ የሆነ እሱ ሊወርስ አይችልም። ምክንያቱም ቢወርስ ለሱ ለሰይዱ ስለሆነ የሚሄደው ባሪያ ወደ ሆነ ሰው ነው የሚሄደው ገንዘቡና፣ ስለዚህ መጀመሪያውኑ ማን ነው የኢርስ ድርሻ የለውም ባሪያ። ሶስተኛው من موانع الإرث እርስን ከሚከለክሉ ነገሮች اختلاف الدين የዲን የሃይማኖት መለያየት። በሃይማኖታቸው የሚለያዩ ሰዎች በሚወርሱ ጊዜ ዘመዳማ ቢሆኑም የመዋረስ ማነው እድል የላቸውም። ይሄ ይከለከላል። اختلاف الدين ማን ነው። ረሱል عليه الصلاة والسلام ትክክለኛ በሆነ ሐዲስ ያወሩት የተዘገበ لا يرث المسلم الكافر ولا الكافر المسلم፣ ሙስሊም የሆነ ሰው ካፊርን አይወርስም፣ ካፊርም ማነው ሙስሊምን በተቃራኒውም አይወራረሱም ብሎ ስላሉ እነዚህ ናቸው። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሰላም ነሽ?
አልሐምዱሊላህ ሰላም ናችሁ?
ደህና አልሐምዱሊላህ። ጥያቄ ነበረኝ።
እሺ። እሺ፣ እህታችን ስልክዋ ተቋርጧል። እና እንግዲህ أسباب الإرث ና موانع الإرث የሚሉትን እየተመለከተን ነው ያለነው። ለውርስ ምክንያቶች ሶስት النسب والنكاح والولاء ብለናል። موانع الإرث كذلك ሶስት ናቸው። ቀትል፣ ዘመድ ዘመዱን ከገደለ አይወርስም። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ለመጠየቅ ነበር።
እሺ
ጥያቄ ለመጠየቅ ነበር።
መርሐባ ጠቂ ይሰማል።
ለምሳሌ አሁን መውሊድ ላይ ማለት ነው የተለያዩ ነገሮች ይባላሉ። ለምሳሌ አሁን መውሊድ ላይ የተለያዩ ነገሮች ይባላሉ። እንዴት ነው እነሱ በኢስላም እንዴት ይታያሉ? ሲታደል ማለት ነው የተለያዩ ነገሮች ይባላሉ። እነሱ እንዴት ነው በኢስላም?
የተለያዩ ስትላቸው ዘርዝራቸው። ለምሳሌ እንኳን ያህል የተወሰኑት አልጠቀስከው የሚባሉት ምንድን ናቸው?
ለምሳሌ አሁን ነቢ ሰላም አለ ረሱል ሰላም አለ ረሱል።
እሺ።
ለምሳሌ አሁን ሰላም ረሱል ምናምን ይባላል። እንዴት ነው በኢስላም መውሊድስ እንዴት ነው የምለው ለመጠየቅ ነው።
ኢንሻአላህ ሌላ አለህ?
አይ ለመጠየቅ ነው።
መርሐባ ኢንሻአላህ እናየዋለን። ሄሎ ሰላም አለይኩም። የጀመርነው ጥያቄያችንን እንመለስና መዋኒዕ አልኢርስ እንግዲህ ሶስት ናቸው። አንድ ሰው ዘመዱን ከገደለ አውቆ የሚገድል ተሳስቶ መውረስ አይችልም። ሌላው ባርነት ነው። ሶስተኛ اختلاف الدين፣ በሃይማኖት ማነው ተተለያዩ ሰዎች ዘመድም ቢሆኑ ሊዋረሱ አይችሉም ብለው ረሱል عليه الصلاة والسلام ስላስቀመጡ ይሄ እንግዲህ መዋኒዕ አልኢርስ ይሄን እነዚህ ናቸው። ምክንያቶቹንም እያየን ነው። ሶስት ሶስት ናቸው። ብናፍዛቸው ብናውቃቸው ሁላችንም ጥሩ ነው። ለመውረስ ምክንያት የሚሆን ዝምድና መዋለድ፣ ሁለተኛ ጋብቻ፣ ሶስተኛ ወላ የሚባለው ነገር ነው። ካጋጠመ የሚከለክሉ ነገሮች ሶስት ናቸው። አንደኛው መግደል ነው፣ ዘመዱን የገደለ ሳይወርስም። ሁለተኛ ባርነት፣ ሶስተኛ የሃይማኖት መለያየት፣ ሙስሊምና ማነው ካፊር ሶስታቸው አይወራረሱም፣ በሐዲስ ማነው ስለተቀመጠ። ይሄ እንግዲህ ይህንን ይመስላል። ሌላ ረሱል عليه الصلاة والسلام ألحقوا الفرائض بأهلها ብለው ኢብኑ አባስ ባወሩት ሐዲስ ተቀምጧል። فما بقي فلأولى رجل ذكر፣ ፈራኢዶችን አንድ ሰው ከሞተ በኋላ ማነው የሚቀረው ገንዘብ የውርሻን ገንዘብ ለሚገባቸው ሰዎች አከፋፍሉ፣ የቀረውን ደግሞ ለወንድ አሶባ ማለት ነው። ሄሎ ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና አልሐምዱሊላህ። ደህና ናችሁ?
ሰላም ነው አልሐምዱሊላህ። ማን ነው?
ደህና ጥያቄ ነበረኝ።
እሺ።
እና ባለፈውም ጠይቄ ጥያቄ አልተመለሰልኝም፣ አልፈውታል ረስተውት መሰለኝ። በወር በ period አበባ በወር አበባ ላይ ሆና የተፈታች ሴት ፍቹ ውድቅ ነው አልተፈታችም ብዬ ጠይቄ ነበር፣ አልተመለሰልኝም።
ምን እስቲ ድገሚው።
በ period ላይ ሆና የተፈታች ሴት ውድቁ ነው፣ period ላይ ሆና የተፈታች ሴት አልተፈታችም ብሎኛል ብዬ ጠይቄ ነበር፣ አልተመለሰልኝም። ለዛ ነው።
እሺ ተከታተልሽ?
ገባ?
እሺ ገብቶኛል።
አይዋ። ሁለተኛ ጥያቄ ደግሞ ሴት ልጅ አሁን ወደ ሐኪም ቤት ምናምን ስትሄድ ማለት ነው ታማ ሐኪም ቤት ስትሄድ አሁን ምሳሌ ስትወጣ ከስር ሱሪ ብትለብስ፣ ከአባያ ስር ሱሪ ብትለብስ አሁን ሐኪም ቤት በሚገቡ ሰዓት ብዙ ነገሮች ያኔ ሰው የማያቸው ነገሮች አሉ። እነዛ አሁን ለማየት ክልክል ብላ ያ ሱሪ ታጥቃ ብትሄድ ይሄ ከአላህ ጋር እንዴት ነው የሚታየው? ሐራም ነው?
ብቻውን ነው የምንለብሰው?
ላላ ከአባያ ስር ማለት ነው። አሁን እንግዲህ ሐኪም ቤት ላይ መቼም ብዙ ነገሮች አሉ። እንግዲህ አንድ ሴት ልጅ ገላ አንድ ባሏ ብቻ ማየት ነው የሚፈቀድለት እና በጤና ምክንያት ሐኪም ቤት ትገባለች ወይም ደግሞ ወደ ውጭ ስትወጣ ብቻ የሆነ ነገር ያጋጥመኛል ብላ ከአባያ ስር ብትለብስ ይሄ ሰውን የማይማርክ ነገር አድርጋ ብትለብስ ችግር አለው?
እሺ ኢንሻአላህ እናያለን። የጀመርኩት ጥያቄ ልጨርስና ኢንሻአላህ እናያቸዋለን ጥያቄዎቻችሁን። ረሱል አለይሂ ሰላቱ ወሰላም ስለ እንግዲህ ፈራኢድ በተመለከተ የሞተን ሰው ገንዘብ ሙሉ በሙሉ ለሚገባቸው ሰዎች አላህ ማነው ለነማን እንደሚገባ በዘረዘረው መልኩ አከፋፍሉ፣ እንደገና የቀረውን ገንዘብ ለሟቹ ቅርብ የሆነ ወንድ አሶባ ይባላል። በአጠቃላይ ገንዘቡን የሚያካትት ማነው ሁሉም በጠቅላላ የሚወስድ በእንደዛ ነው። ቀጥሎ ማነው የቀረበው ጥያቄ ከዙ ጋር ተያይዞ አንዲት ሴት ማነው የእህቴ ማነው ያክስቴ የልጇ ልጅ ምናምን የሚል ሰፋ ያለ ነገር ነው። እንደ ማን ውርስን በተመለከተ አክስት የአክስት ልጅ አይወርስም። በሴት ላይ ማነው የተቀጠለ ወንድ ወይንም ሴት መወራረስ ማን አይችሉም። በወንድ በኩል ያለ ነው። እናት ማነው አንዲት ሴት ከሞተች ወንድም ይሁን ሴት ወንድ ማነው ወንድም እህት ይወራረሳሉ። ከዛ ግን የእህት ልጅ ወይንም የአክስት ልጅ የሚባሉት ሟችን የመውረስ እድል የላቸውም። ያው ዝምድናቸው እንዳለ ሆኖ የመወራረስ ማነው እድል የላቸውም። ወንድም እህቱን፣ እህት ማነው ወንድሟን መውረስ ይችላሉ። እንዴት ይወርሳሉ? ድርሻቸው ምንድነው የሚለው ያው በቁርአን በሐዲስ ማነው ተዘርዝሮ በፊቂ ማነው ተቀምጧል። ሰፋ ያለ ዝርዝር ያስፈልገዋል። አሁን ወደዛ ማነው አንገባም ጊዜም ስለማይበቃን ኢንሻአላህ። ሌላ ማነው የስልክ ጥያቄዎች አንድ ወንድም የጠየቀው ስለ መውሊድ ሁክሙስ ምንድነው፣ በውስጡ ምን የሚባሉ ነገሮች አሉ የሚል ነው። ሄሎ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላህ። ኡስታዝ እንዴት ናችሁ?
ሰላም አልሐምዱሊላህ። ማን ነው?
ሰላም ነን አልሐምዱሊላህ። እኔ የባቲ ልጅ ነኝ፣ አውቀውታለሁ። ኡስታዜ ናቸው። በማየቴ በጣም ደስ ብሎኛል። ኡስታዝ ባቲን ለማን ትተህ ነው ሱዳን የገባሁት?
መርሐባ። አላህ እንግዲህ ሰላም ያኑረን። እሺ
አዎ፣ ጥያቄ አንድ ሴት ጂናባ ሁና ተስቢህ ምናምን ማድረግ ትችላለች ወላ እንዴት ነው? አንድ ሴት ጂናባ ሁና ማለት ነው ተስቢህ ማለት ተስኪር አስተግፊሩላህ አልሐምዱሊላህ ማለት ትችላለች? ሁለተኛ ገባህ አይደለ?
አዎ።
ሁለተኛ ጥያቄ ደግሞ አንድ ሴት ልጅ ቁርአን በምትቀራበት ሰዓት ማለት ነው ድምጿን ከፍ አድርጋ መቅራት አለባት ወላ ድምጿን ሳታወጣ ብትቀራ ምን ችግር አለው?
እሺ ሌላ አለሽ?
ይሄ ነው፣ ሌላ የለኝም። ሽክረን ጀዛከላሁ ኸይራን። አላህ ጤና አፊያሁን ይስጥህ ኡስታዝ።
ኢንሻአላህ መርሐባ። ሁላችንም አላህ ሰላም ያኑረን። መርሐባ። ሄሎ ሰላም አለይኩም። ሄሎ
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ሼክ።
መርሐባ።
እኔ የምንሰራበት ሴትዮዋ ማለት ነው
እሺ
ቤት ስልወለውል ጨው ጨምር ትለኛለች ውሃ ላይ ማለት ነው።
እሺ
ለምንድን ነው ስላት ለሁሉ ነገር ጥሩ ነው፣ ለአነይነስ ለምናምን ለሁሉም ነገር ጥሩ ነው እያለችኝ ነው። እሱ እንዴት ይታይልኛል?
ለቤቱ መወልወያ ነው?
አዎ በቤቱ መወልወያ ጨው ጨምረሽ ወልዊ ትለኛለች። እንዴት ለምንድን ነው እንደዛ የሚደረገው ስላት ለብዙ ነገር ጥሩ ነው ትለኛለች። እሱ እንዴት እንደ ሽርክ ነገር ይታያል ወላ እንዴት ነው?
በደህና ብትጠይቂያት ኑሮ ምን ለብዙ ነገር ትትል ከምን አኳያ ለቤቱ ለጽዳቱ ከሚለው አኳያ ነው ወይስ ሌላ ነገር?
ለጽዳቱ አይደለም፣ ለጽዳት አይደለም። የሆነ ለአይነይንና እንደዛ አይነት ጥሩ ነው እያለች ነው።
እሺ እስቲ እናየዋለን። መርሐባ።
እሺ ሰላም
አለይኩም። ሰላም። ወንድማችን عن حكم المولد وما يقال فيه ስለ መውሊድና ማነው በውስጡ የሚባለው ነገር እንዴት ነው? ብዙ የምንሰማቸው ነገሮች አሉ የሚል ነው ያቀረበው። ስለ መውሊድ ባለፈውም እንግዲህ በሰዓቱ ብዙ ያው ተባብለናል። حكم المولد በተመለከተ هل هو جائز أم غير جائز ስለሚለው ያው ቀደም ብሎ ዑለሞች ነገሩ ማነው እሱ ከጊዜ በኋላ እንደመጣ ሁሉም የሚታወቅ ነገር ነው። في القرن الرابع أو الثالث በሶስተኛው ክፍለ ጊዜ ካለቀ በኋላ አራተኛው ላይ ወይም ሶስተኛው ላይ ነው የተገኘው። የተዛ ጊዜ ተጀምሮ ማነው ዲን ይሆናል ተብሎ ማነው የሚታሰብ ነገር አይደለም። ስለዚህ እንደሌለ ነው ትክክለኛ ማነው መታወቅ ያለበት። መውሊድ እንደ ዒባዳ ማነው ተደርጎ የሚባል የሚያዝ ነገር አይደለም። በየአመቱ ማነው እየተጠበቀ ጊዜን ማነው መለየት፣ ቦታን መለየት ይሄ የሸሪዓ ማነው የአላህ የረሱል አለይሂ ሰላቱ ወሰላም የእሳቸው ስራ ነው። ነቢያችን በዚህ ሰዓት ይሄን አድርጉ ካሉ መርሐባ ብሎ ማነው መስራት ነው። በቁርአንም የሰበተ ነገር ካለ በዚህ ሰዓት ይሄ ይሰራ ከተባለ እንደማንም ቦታን መለየትና እንደዚሁም ጊዜ መለየት من التشريع ነው የሚቆጠረው። ስለዚህ ጊዜ ጠብቆ የሚደረግ ነገር ስለሆነ እንደ ዲን እስላም ቦታ የለውም ነው። ሌላ በውስጡ የሚባሉት ስለምትለው ነገር ብዙ ነገሮች እንግዲህ መጥፎ የሚባሉ ነገር ካለ እነዛ ነገሮች መጥፎ እንደ መጥፎነቱ ይታያል። ሌላ በብዛት ያው ሲራቸው የነቢያችን ማን ነው አህዋል እንዴት እንደነበረ ማን ነው ከእድገት ጊዜያቸው ጀምሮ ንቡዋቸው ማን ነው የህይወት ዘመናቸውን ሁሉ የሚጠቅስ ማን ነው የሲራ መጽሐፎች የሚነበቡ አሉ። የዛ አይነቱ ማን ነው ችግር አልነበረውም፣ ግን ከመውሊድ ጋር መያያዙ ነው። ሌላ እንደገና ወደ ኩፍር ማን ነው የሚያሰኙ ጉሉ ያለባቸው ነገሮች لا تطروني كما أطرت النصارى عيسى ابن مريم ብለው ረሱል عليه الصلاة والسلام በጣም ማን ነው እናመሰግናለን ብላችሁ እንዳታጋንኑ فأنا عبد الله ورسوله فقولوا عبد الله ورسوله፣ እኔ የአላህ መልእክተኛ ነኝ عبد الله ورسوله በሉ እንጂ ተዚህ የበለጠ ከፍ እንዳታደርጉ ተደረጃ ማን ነው አላህ ከሰጠ ደረጃ من العبودية ወደ ሩቡብያ ከፍ እንዳታደርጉ ብለው ረሱል عليه الصلاة والسلام አስቀምጠዋል። እና የሚባሉት ነገሮች ተለይተው መታየት አለባቸው። መጥፎ ነገር ያለባቸው ወደ ሽርክ ማነው የሚያዳርሱ ወይንም ማነው ለፍዞ ሽርክ ያለበት ነገር ከሆነ ያው ክልክል ነው መባል የለበትም፣ ማዳመጡም አስፈላጊ አይደለም ነው። ሌላ እህታችን ስለ በወር አበባ ላይ ሆና አንዲት ሴት ብትፈታ ፍቿ ወርቅ ተብዬ ነበር እንዴት ነው ነው? ባለፈውም ጠይቃለች ተመልሷል። ጦላቅ አልሐኢድ በሐይድ ሆኖ ማነው መፈታት የጅምሁሮች የብዙዎቹ ማነው አቋም ይፈታል ነው። የብዙዎቹ ዑለሞች አቋም حتى المذاهب الأربعة የሚባሉት ስራው ሐራም ነው እንጂ ፍቹ ይወርቃል ነው። والآخرون ሌሎች ዑለሞች እንደገና ስራው ሐራም ስለሆነ ፍቹም አይወርቅም የሚሉ አሉ ብዬ መልስ ለመስጠት ማነው ሞክሬያለሁ። አሁንም ቢሆን አንድ ሴት በወር አበባ ላይ ማነው ከተፈታች ፍቹ ይወርቃል የሚለው አብዛኛዎቹ መሆኑን ተረድተን ማወቅ ይቻላል። እነዚህኞቹንም ዑለሞች ማነው ተገድፎ እንግዲህ አካባቢው ሊወስነው ይችላል። በቃዲው አማካይነት ፍቹ ሲባል ብዙ ነገር ማነው አብሮ የሚያያዝ ነገር ስላለ ያንንም ማነው አብሮ ማጣራት እንዲመች ከአካባቢዎች በአካባቢ ያሉ ዑለሞች ወይንም ቃዲው ማንኛውን አቋም እንደሚደግፍ ማነው ማወቅ ያስፈልጋል። ስለዚህ ቃዲው ዘንድ ማነው ቢከድ ያ ሰው በሐይድ ላይ ተፈታ ሴትዮዋ ማነው አልፈታሁም አያወርቅም የሚለውን አቋም ማነው ወንድየው ይዞ ማነው ክስ ቢቀርብ የሚፈርድለት ከሆነ የሴትዮዋ እንትን ማለት ቦታ የለውም። እና እንደማንም ሙኽተለፍ ፊህ ነው የብዙዎቹ አቋም ይፈታል የሚለው ነው። ስራው ግን ሐራም ለመሆኑ ምንም ጥርጥር የለም። ሁሉም ሙተፈቅ አለህ ነው አላ ሑርመቲ። አንድ ሴት በወር አበባ ላይ ሆና እሷም መጠየቅ የማይፈቀድላትም ባልየው ማነው መፍታትም አይፈቀድ። ይሄ በጣም መታወቅ ያለበት ነገር ነው ወንድሞች እህቶች። እንግዲህ እንደተለመደው ጦላቅ ከቁጣ ጋር ከጠብ ጋር የተያያዘ ሁኔታ ነው። ይህንን ልብ ማለት ይገባናል ነው። ሄሎ ሰላም አለይኩም።
አሰላሙ አለይኩም ሼህ።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ለመጠየቅ ነበር።
እሺ።
አንድ ለምሳሌ ወዱ አድርጌ ወዱ ካልፈታሁኝ፣ ለምሳሌ መቅሪብን ሰግጄ ከሆነ ኢንሻን ወዱ ካልፈታሁኝ እግሬን አለቅልቄና አፌን ተጉመጥምጄ ማድረግ እችላለሁኝ።
ውዱ አለሽ?
ወዱ አለውኝ አለኝ። ለምሳሌ ቤት ውስጥ ስለምንሰራ እግሬ ለምሳሌ ቆሻሻ ቢነካብኝ ለምሳሌ እግሬን ብቻ አጥቤ ወዱ ማድረግ ይችላል፣ መስገድ እችላለሁ። ወዱ እንዳለ ኑሮኝ ማለት ነው።
እሺ ሌላ አለሽ?
ሁለተኛ ጥያቄ አባትና እናቴ ለብቻ ነው የሚኖሩት፣ ለብቻ ለብቻ ማለት ነው። እና እኔ የመጣ ውጭ ሀገር ነው የምሰራው እና እኔ የመጣሁት በአባትያ የብር ነው። እና አባቴ አሁን ገንዘብ ምናምን አምጪ ምናምን ይለኛል እና ዛሬ እኔ መስጠት አልፈልግም፣ ወይም አገሬ ስሄድ ስገባ ያለብኝን ሀቅ መስጠት ነው የምፈልገው። እሱ ግን ዛሬ አምጪ እያለኝ ያው ጥሩ አንነጋገርም ብዙም ያህል። ይሄ እንዴት ይታያል?
እሺ። ሄሎ ሰላም አለይኩም። መርሐባን እናየዋለን። ጦላቅ አልሐይድ እንግዲህ በተመለከተ ሐራም መሆኑን ሁሉም ተገንዝቦ ሴትዮዋም ወንዱም ልብ መባል አለበት። አይፈታም ቢባልም ሐራምነቱን ልናቀው ይገባል። በብዛት ማነው ይሄ ነገር ሰዎችም ሲያፋቱ ሽማግሌዎች ማነው በምን ላይ ነሽ፣ በወር አበባ ላይ ነሽ ወይስ ጠርተሻል አልጠራሽም? ይህንን ማነው የሚያጣራ ሽማግሌ በጣም ቀላል ነው። ይሄ በጣም ሊታወቅ የሚገባው ነገር ነው። ሰዎች ማነው ባልና ሚስት መጨረሻ ደረጃ ደርሶ ማነው የሚፋቱ ከሆነ መጠየቅ አለበት። እሱም መጠየቅ አለበት፣ እሷም ተጠይቃ በወር አበባ ላይ ከሆነች አለመፍታት ነው። በወር አበባ ቀርቶ በጦሃራ ሆና ከባሏ ጋር ማነው ግንኙነት አድርገው ከሆኑ በዛም መፈታት ክልክል ነው። መጠየቅም የለባት፣ ወንዱም መፍታት የለበትም። የሚያፋቱም ሰዎች ይሄን ነገር አጣርተው መሆን አለበት። በጣም የሚዘነጋ ነገር ነው። ይሄን ይመስላል። አላሁ አለም። ይሄ እንግዲህ ሌላ አንዲት ሴት ማነው ሱሪ ከልብሷ ስር ማነው ከአባያ ስር መልበስ ትችላለች ወደ ሕክምና ትትሄድ ምናምን ያለችው ታችን ይሄ ምንም ችግር የለውም። ወንድ የሚያመሳስል ነገር ብቻውን ማነው ሱሪና ኮት ለብሳ ስትታይ ወንድ የሚያስመስል ነገር ሲሆን ነው እንጂ ሱሪ የምትከለከለው። ከልብስ ስር ማነው ከዲሪዋ ስር ወይንም ከአባያዋ ማነው ስር የሚለበሰው ሱሪ ምንም ችግር የለውም። ይሄ ይፈቀዳል። ያው ድሮም ሴቶች ማነው ይለብሱታል። ለብቻው ማነው ለወንዶች የተሰፋ ወንድም የሚያስመስል የሆነው ልብስ ነው የሚከለከለው። ይሄ لا بأس به ምንም ችግር የለውም። ሌላ እህታችን የጠየቀችው አንዲት ሴት በወር አበባ ላይ ሆና አላህን መዝከር፣ እስትግፋር ማድረግ፣ ዱዓ ማድረግ፣ ተስቢሕ፣ ተሕሚድ ትችላለች የሚል ጥያቄ ነው ያቀረበችው። ይሄ መልሳችን نعم ነው፣ ምንም ችግር የለውም። ጁኑብ የሆነች ሴት ወይንም በሐይድ የሆነች ሴት፣ ወንድም እንደዚሁ ጁኑብ ከሆነ ወይንም ውዱ የሌለው ወንድ ሴት በጧሃራ ሆኖ ቢሆን በጣም ይመረጣል መጥራራት ከተቻለ። ግን በወር አበባ ላይ ያለ ሴት ያው ብዙ ጊዜ ማነው የመቆየት ባህሪ፣ በኒፋሳም ያሉት ሴቶች እንደዚሁ ብዙ ጊዜ ስለሚቆዩ ፈለጉበት ሰዓት ማነው መታጠብ ስለማይችሉ በዛን ሰዓት ዚክር ማነው አይከለከሉም። ማንኛውንም ዚክር ማለት ይችላሉ። ያለው ልዩነት ቁርአን መቅራት ይችላሉ አይችሉም የሚል ነው። ከዛ ውጭ ያሉ ዚክሮችን የማለት እድሏ የተፈቀደ ነው። ምንም ችግር የለበትም። መዝከር ይቻላል፣ ተስቢህ ማድረግ ይቻላል። መቻታው እንደውም አስፈላጊ ነው። ሌላ ድምጿን ማንሳት ትችላለች። ቁርአን ማነው በምትቀራ ጊዜ አንድ ሴት ልጅ ድምጿን ማንሳት የሚል ነው የጠየቀችው እህታችን። ድምፅን ከፍ አድርጎ መቅራት እንግዲህ አጅነቢ የሌለበት ቦታ በቤቷ ውስጥ ማነው ከሆነች ወይንም በክፍል ወንድ የሌለበት ከሆነ ምንም ችግር የለም። ወንድ ካለ ድምጧን በምታነሳበት ሰዓት ድምጧን ማነው ተርቂቅ የማድረግ የማቀጣጠን ወንድን የመሳብ ሁኔታ ማነው ስላለው ወንድ አጅነቢ ያለበት ቦታ ድምጣቸውን ሴቶች ከፍ ማድረግ የለባቸውም። ከዚህም የተነሳ ነው አዛን ማድረግ የለባቸውም ሴቶች አዛን አያደርጉም የተባለው እና ስለዚህ ቁርአንን በመቅራት ቢሆን በሌላም በዚክርም ድምጻቸውን ከፍ ማድረግ አስፈላጊ አይደለም ነው። ሌላ አሁንም አንዲት እህታችን ማን ያቀረበችው ጥያቄ የቤት ሰራተኛ ላይ በምሰራበት ሰዓት ቤቱን በማጸዳበት ሰዓት ጨው ጨምሪበት እያለችኝ ታዘኛለች። ምክንያቱም ትጠይቃ ከብዙ ነገር ይከላከላል ከዓይንና ስም ማነው ይጠብቃል ትላለች እና ይሄ ስራ እንዴት ነው ነው? እንግዲህ ከዓይንና ስም ሆነ ከማንኛውም ከመጥፎ ነገር ማነው የሚከለክለው አላህ ነው። ይሄ መታወቅ ያለበት ጉዳይ ነው። በጨው ቤቱ ስለተወለወለ ማን ነው ዓይንናስ ይከለክላል የሚባል ነገር የለውም። ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ።
አንድ ጥያቄ ነበረኝ።
እሺ።
ጥያቄ
ናም።
እና እኔ ያገባሁት አዲስ አበባ ላይ ነበረ።
እሺ።
ባለቤቴ እኔ ኒካ ያሰሩልኝ የሱ ወገኖች ናቸው።
እሺ።
ከዛ እኔ ደግሞ በሀገር ቤት ያው አጎትም የለኝም፣ የአባቴም አጎቶች የሉም፣ ሞቱ አሉ። እናቴም ሩቅ ነበረች። ያው ስልክም በጊዜው ስላልነበረ በመስጂድ በኡስታዝ ኒካ ታስሮልኛልና ይሄ ነገር እንዴት ይታያል? በኋላ ቁርአን መጽሐፍ ምናምን ሳነብ ሳየው በቃ የሆነ ግራ የገባኝ ስለመጣ እንዲመለስልኝ እፈልጋለሁ።
የዳረሽ ምንድን ሰው ነው? ቃዲው ነው?
አዎ የመስጂድ ኡስታዝ ነው፣ ቃዲ ነው።
በአካባቢው ያለው ማለት ነው።
አዎ።
በዛ ሰዓት ማለት ነው የላንቺ ቅርብ የሆኑ ዘመዶች ወንድም ምናምን የለም?
የለም። አዎ።
እሺ ኢንሻአላህ። መርሐባ። ቤትን ለማጽዳት ጨው አድርጊበት ትለኛለች። ለምን ስላት ምክንያቱም ትጠይቃት ከብዙ ነገር ይከላከላል ትለኛለች። ይሄ ነገር እንዴት ነው ነው? ይሄ ምንም ጨው ማድረግ ማን ነው ታይንናስ አይጠብቅም፣ ይጠብቃል ተብሎ ማን ነው የመጣ ነገር ነሱ የለም። አደተንም የሚታወቅ ነገር አይደለም ይሄ እና ስለዚህ ይሄንን ማድረጓ ሴትዮዋ ክልክል ነው። ከአንቺ በኩል ሁኔታውን ማናሳውቀሽ ይሄንን እምነት ማና አንቺ መከተል የለብሽም፣ ግን እሷንም ማነው መምከር ያስፈልጋል። ይሄ ሙስሊም ከሆነች ማለት ነው። ይሄ ከዓይንናስ ማና አይጠብቅም፣ ቤቱ ማነው በጨው ስትለወለ የሚያመጣው ነገር ማነው የለም ብለሽ ልትመክሪያት ማነው ይገባል። የማትመለስ ማነው ከሆነች ያው እሷ በራሷ ናት እንግዲህ የምታባክነው፣ አንቺ እምነቱን እንዳትይዥ እንጂ በገዛ ጨዋ እንግዲህ እንደፈለገች ብታደርግ ችግር የለውም በአንቺ በኩል። ግን እንደ እምነት ደረጃ ጨው በጨው ስለተወለወለ ማነው ቤት ከአንዳች ነገር ከመጥፎ ነገር ይከላከላል የሚለው ትልቅ አቂዳን እምነትን ማነው የሚነካ ነገር ነው፣ ጥሩ አይደለም። ሌላ እህታችን የጠየቀችው ጥያቄ ውዱ ካደረኩ ውዱ አድርጌ ሶላት ሰግጄ በሌላ ሰዓት ማነው ድጋሚ ሶላት በመስገድ ይችላለሁኝ እጄንና እግሬን ተጣጥቤ ነጃሳ ነገር ምናምን ካለ ነው የምትለው። ይሄ ይቻላል፣ ይፈቀዳል ነው፣ ምንም ችግር የለውም። ሰው ውዱ እስካልፈታ ድረስ ነጃሳ ከነካው የነካውን አካል ማጠብ ነው፣ ሌላ ችግር የለውም። ሄሎ ሰላም አለይኩም።
ሄሎ ሰላም አለይኩም። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
ወዱ ሳረግ ማለት ነው። አንዳንዴ ስቸኩል ካልሲ ላይ ጠርጋለሁኝ በውሃ እጄን እንትን ብዬ ማለት ነው። ካልሲ ላይ መጥረግ እንዴት ነው የሚቻለው? እንዴት ነው የሚታየው?
በካልሲ ላይ ማበስ መስሐል አለ ጀወረብ። እሺ።
አዎ። ሁለተኛ ጥያቄ ደግሞ ሴት ልጅ አዋቂ ከሆነች ማለት ነው ስለ ዲኗ የምታውቅና በደንብ የምታውቅ ከሆነ ማስተማር አትችልም ወይ?
ማንን?
ማለት ይሄ በካሴት የሚወጣ ምናምን ትምህርቶችን። ሶስተኛው ጥያቄ ደግሞ ነሺዳዎች እንዴት ነው የሚታዩት በኢስላም አሁን የሚወጡ ፊቷ ሳይታይ ማለት ነው?
በሴቶች?
ሴቶች ፊቷ ሳይታይ በድምጽ ብቻ ነሺዳ አሁን የሚሰሩ አስተማሪ የሆኑ የእስላምን ያኔ ስለ እስላም የሚያስተምር ነገር በነሺዳም ቢሆን በነሺዳ መልኩም ቢሆን ብትሰራ እንዴት ነው የሚታየው? ይህንን ለመጠየቅ ነበር። ሽክራን።
ኢንሻአላህ እስቲ እናያለን። ባረከላሁ ፊኪ። ሌላው እህታችን ማና ካቀረበችው ጥያቄ ያው የውዱእ ማን ነው ውዱእ እስካልፈታ ድረስ ሰውየው ወይም ሴትየዋ በአንድ ውዱእ ብዙ ሰላት መስገድ ይቻላል። ነጃሳ የነካው አካል ካለ ልብሱንም ይሁን አካልን ያንን አጥቦ መስገድ ነው፣ ችግር የለውም። ሌላ ሁለተኛው ጥያቄ አባቴ ማነው ገንዘብ ይጠይቀኛል፣ እኔ አሁን ለመስጠት ማነው ፈቃደኛ አልሆንኩም። መጀመሪያም የመጣሁት በሱ ገንዘብ አይደለም በሌላ በኩል ነበረ ነው የምትለው። ይሄ እንግዲህ ገንዘብ አንድ ሰው አርጉልኝ ብሎ ማነው መጠየቅ መቼም በጣም ችግር እስካልደረስ ድረስ መጠየቅ የለበትም። አንቺንም በሚያስቸግር መልኩ ማነው የሚያደርገው ጥያቄ ተገቢ አይደለም። አንቺ ማነው ፈቃደኛ ሆነሽ ትትሰጪው እንጂ ማነው ለአባት እየተቸገረ መቼም እያየሽው አንቺን በኩል ዝም ማለቱ ተገቢ አይደለም። ዝምድናን ማነው መቁረጥ የሚባለው ውስጥ ስለሚገባ ብዙ ችግር ማነው የሌለበት ከሆነ ሁኔታውን ማነው እያስረዳሽ ታትቆራረጡ የተወሰነ ገንዘብ በመስጠት እንደገና ማነው ምክር በመምከር እኔ የተወሰነ ገንዘብ ማነው አጠራቅሜ ቋሚ የሆነ ነገር ማነው አደርግ እፈልጋለሁ ምናምን የሚለውን ነገር እያስረዳሽው እንትን ማለት ነው እንጂ እሱ ግድ ማነው ስለጠየቀኝ እምቢ በማለትሽ የሚመጣው ማነው ችግር የለም በሸሪዓ በኩል ማለት ነው። ግን ያው አንቺ ችሎታ እያለሽ ገንዘብ እያለ አባትሽ ማነው የሚጎዳ ከሆነ ማነው በሚበላው በሚጠጣው ላይ ያ ተገቢ አይደለም። ልትልኪለት ማነው ይገባል። ምንም እሱ ባይልክሽም ለላከልሽ አካል ነይቶም ከሆነ ነይቷል፣ አጅሩ ካላህ በኩል ነው። በዳም በኩል በብድር ከሆነ ማነው ብድርሽም መቀደም አለበት። ከዛ በኋላ ባለው አንቺ ፈቃደኛ የሆንሽውን ያህል ለአባትሽ ለቤተሰቦች ማነው መላክ የምትወስኚው ራስሽ እንጂ እሳቸው ባሉት መልኩ አይደለም ነው። ሌላ አንዲት እህታችን ታቀረበችው አንድ ጥያቄ ያገባሁት ማነው በአዲስ አበባ ነበር። ያገባሁትም ቤተሰቦች ማነው በሌሉበት ነው። በሰዓቱ ማነው ለኔ ቅርብ የሆኑ ዘመዶች አልነበሩም። አንዲት ሴት እንግዲህ መዳር የሚችለው ቅርብ የሆነ ዘመድ ነው። አባት፣ ወንድም፣ ልጅ እነዚህ ናቸው የሚድሩት። እነዚህ ከሌሉ በአካባቢ ያለ ቃዲ ሸርዒ የሆነ ነው የሚድረው። በዛ መልኩ ጋብቻ እንደዛ ነበር እና አሁን ከጊዜ በኋላ አንዳንድ መጽሐፎችም እያነበብኩት መጣ ጥርጣሬ ላይ ስለወደኩ ነው የምትለው እህታችን። ይሄ ምንም የሚያጠራጥር ነገር አይደለም። የሚያጠራጥረው ጥሩ አይደለም የማይሆነው ኒካሁ የማይሆነው አባት እያለ ወንድም እያለ ዝም ብሎ ተደብቆ ማነው በስውር የሚታሰሩ ማነው ኒካሆች አሉ። ያ ተገቢ አይደለም፣ ያ አይሆንም። ይሄ ግን አሁን አንቺ እንዳቀረብሽው በሰዓቱ ማነው ቤተሰቦችሽ የሉም፣ ሩቅ ናቸው። እንዳሁኑ ሰዓት ማነው በስልክ በመደዋወል በምናምን የሚገኝም ነገር አይደለም። ስለዚህ ጋብቻሽ ምንም ችግር የለውም፣ ተገቢ በሆነ ሰው ስለሆነ ያገባሽው ይሄን ነው። አላሁ አለም። ሌላው እህታችን ታቀረበችው ማነው ጥያቄ በውዱእ ጊዜ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሰላም ነው ሸህ?
አልሐምዱሊላህ ሰላም ነው።
ደህና አልሐምዱሊላህ።
እሺ
ጥያቄዎች ነበሩ። አንድ ሰው በረመዳን ዚና ቢሰራ የ30 ቀኑ ጾም ይበላሻል ይባላል። ይህ እንዴት ነው?
የ30ውም ቀን
አይ አንድ ቀን ቢሰራ ማለት የ30ው ቀን ጾሙ ይበላሻል ይባላል። ይሄ እንዴት ነው? ሁለተኛ ጥያቄ ደግሞ አንድ ባል ሚስቱን ለማስፈራራት ሲል ብዙ ጊዜ እንዳልፈታሽ እንዳልፈታሽ ብሎ ተደጋግሞ ይናገራል። ይሄ እንዴት ነው? ይሄ በተናገረበት ሁኔታ ይወርዳል?
ምንድነው የሚለው?
እንዳልፈታሽ እያለ ያስፈራራል ባለቤቱን ማለት ነው። እና ይሄ በማለቱ ኒካ ይወርዳል?
በማስፈራራቱ?
አይ።
እሺ።
ሶስተኛ፣
እሺ።
አንድ ሚስት ከባሏ ጋር በምትጋጭበት ጊዜ ያው ያለመግባባት ሲፈጠር ማለት ነው፣ እሷ ብዙ ጊዜ ትምላለች፣ እንደ ወንድሜ ህርሙንብኝ ወላሂ ላዚም ምናምን እያለች ማለት ነው። ይህ በማለቷ የሚያስከፍላት ከፋራ ይኖራል?
ምንድን ብላ ነው ማለችው?
እንደ ወንድሜ ህርም ሁንብኝ ወላሂ ላዚም እያለች አንዳንድ መሐላዎች ብታረግ ማለት ነው።
እና በኋላ እኔ ማለችበትን ነገር ሰራች ነው?
አይ እንዲህ ብላ በማለችበት ማለት ነው። ከእሱ ጋር በምትጋጭበት ሰዓት
እኮ ያን ነገር ፈጸመችው ነው። ምንድነው ችግሩ?
እንደዛ ብላ በማለቷ ችግር ይኖረዋል ወይ ነው?
በማሏ ብቻ?
አዎ በማለቷ ብቻ።
ኢንሻአላህ እስኪ እናየዋለን።
شكرا لكم።
መርሐባ ጀዛከላሁ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ ሼክ ጥያቄ ነበረኝ።
መርሐባ።
ያው ወላሂ እኛ አሁን እዚህ ሳውዲ አረቢያ ነው ያለነው እና ሀይድ ባለንበት ሰዓት የተፍሲር ቁርአን ይዘን ነበር የምንቀራው እና ይሄ እንዴት ነው የሚታየው እንደ ኢስላም? ሌላው ደግሞ ሰርግ እዚህ ሀይድ ስንሆን ማለት ነው ተፍሲር ቁርአን ይዘን እንቀራለን።
ተፍሲሩን ቁርአን ይዛችሁ ቁርአኑ ነው የምትቀሩት?
አዎ ተፍሲሩን ይዘን እንቀራለን ማለት ውስጡን አነካውም።
እሺ።
አዎ ሌላ ጥያቄ ደግሞ በሰርግ ሰዓት እዚህ ዘፋ የሚባል አለ፣ ማለት እንደ ዘፈን ነው።
እሺ።
እና በሰርግ ሰዓት ምን አይነት ነገር ነው መጠቀም ያለባቸው ሙስሊሞች ማለት ነው?
በምን ምን አይነት ነው?
ማለት የሆነ እንደ ከበሮ ማንለውም በቃ የሆነ የተንጫጫ ነገር
እና ሰው ወንድና ሴት ይቀላቀልበታል ወይ ሴቶች ብቻ የሚጫወቱት?
ሴቶች ለብቻ ወንዶች ለብቻ
ነው።
አዎ። እና ሙስሊሞች ምን አይነት ነገር ነው መጠቀም ያለባቸው? ክላሲካ የሌለበት ባዶ ወይስ እስካሁን አልገባንም።
ኢንሻአላህ
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሌላው እህታችን ማነው ካቀረበችው ጥያቄ በካልስ ላይ ማበስ ይቻላል ወይ የሚል ነው። አንድ ሰው ማነው ውዱ ካደረገ በኋላ ሙሉ ውዱ አድርጎ ያጠለቀው ጫማ መስሕ አለ الخف፣ መስሕ አለ ጀውረብ፣ መስሕ አለ ሹራብ ይባላል። ይፈቀዳል ነው። መስሕ አለ ጀውረበይን በሽፍን ጫማ በኹፍ ይባላል። እንደገና ጀውረብ የሚለው ካልስ የሚለውን ማነው የሚይዝ ነው፣ ይቻላል ነው። ግን ሲቻል መጀመሪያ ሸርጡ መሟላት አለበት። መጀመሪያ ሰውየው ሴትዮዋ ሙሉ ውዱ አድርጋ በጧሃራ መለበስ አለበት ጫማው። ጧሃራ ሲባል ሙሉ ካሚለል ውዱ፣ አንዱን እግሩን ማነው አጥቦ ካልሱን ቢለብሰው ማነው አይሆንም። ሁለቱንም እግሩን ማነው ታጠበ በኋላ ያጠልቃል። ከዛ በኋላ ውዱ ሲፈታ ወይንም ስትፈታ ሴትዮዋ ሌላውን አካል ማን አጥባ እግር ትትደርስ ያው እግሯን በካልሱ ላይ ወይንም በተለበሰው ጫማ ላይ ማበስ ይቻላል። መሽሩዕ ነው፣ የነቢያችን ሱና ነው። ታይ ከማበስ ጋር እንግዲህ ተያይዞ ስትነሳ ጊዜም ረሱል አለይሂ ሰላቱ ወሰላም ወስነዋል። ነዋሪ ለሆነ ሰው በአገር ቤት ማነው በከተማ የሚኖር የሆነ ሰው አንድ ቀን የ24 ሰዓት ነው የሚፈቀድለት። ሙሳፊር ከሆነ እስከ 3 ቀን ድረስ ይፈቀድለታል ነው። ሌላውንም እህታችን ካቀረበችው ጥያቄ ሴቶች ማነው ማስተማር ይችላሉ ወይ የሚል ነው። ሴቶች ማስተማር የሚለው በተመለከተ ما وصل إلينا كثير من الأحاديث إلا من النساء مثل عائشة رضي الله عنها። ሴቶች ማን ነው ሴትንም ወንድንም ማን ማስተማር ይችላሉ። ያው ህጉን ጠብቆ من وراء الحجاب ከሆነ ምንም ችግር የለበትም። እንደውም ሌላ አስተማሪ ከሌለ ማን ነው የማስተማር ግዴታ ይኖርባቸዋል ነው። የነቢያችን ባልተቤቶች ብዙ ሐዲሶችን ማን ነው እነ መይሙና፣ አይሻ፣ አስማ እንትና እያልን ማን ነው የሚወሩ ሐዲሶች ሁሉ ለወንዶች ለሴቶች ማን ነው የተናገሩት ነው። እና ሴቶች ማቅራት ይችላሉ፣ እንደውም ግዴታ ይሆንባቸዋል ማን ነው ሌላ ያንን ቦታ የሚሸፍን ከሌለ። ሌላው ለሴቶች ማን ነው ነሺዳ እንዴት ነው እንዴት ይመለከታል ስለሚለውን በተመለከተ እንግዲህ የነሺዳው አይነት ሊለየው ይችላል። እስላማዊ የሆነ ነሺዳ ነው አይደለም፣ ከወንድ ጋራ ነው ብቻቸውን ነው፣ ያ ሁሉ ማነው መታየት ያለበት ጉዳይ ነው። ሌላ በሲዲ በእንትን ተደርጎ ማነው የሚሰራጭ ከሆነ ያው ሌላም አካል ማነው የሚሰማው ከሴቶችም ውጭ ያለ የሚያዳምጠው ማነው ስለሆነ በዛ መልኩ ያለው ባይደረግ የተመረጠ ነው የሚሆነው። ምክንያቶች ማነው የሴቶች ድምጽ በተለይ ማነው ከግጥም ጋር በሚሆንበት ሰዓት ያው ወንዶችን ማነው የመሳብ ሌላ ችግር ፊትና ላይ ማነው የመጣል ባህሪ ማነው ስለሚያመጣ በዛ መልኩ ያለውን ሴቶች ማነው ጥንቃቄ ቢወስዱ የተሻለ ነው የሚሆነው። ሌላ በትምህርት መልኩ normal በሆነ ማነው አነጋገር ትምህርት ማስተላለፍ እንጂ በነሽዳ በግጥም መልኩ ማነው ማለታቸው ጥሩ መስሎ አይታየኝም። الله أعلم። ሌላ ወንድማችን ካቀረቡ ጥያቄ አንድ ሰው ማነው በረመዳን ዝሙት ማነው ከሰራ በአጠቃላይ 30ውም ቀን ማነው ይጠፋል ይባላል። ይሄ እንዴት ነው የሚለው? ይሄ እንግዲህ ያው የተሳሳተ አባባል ነው። አንድ ሰው ዝሙት በመስራቱ በረመዳን ዝሙት ቀርቶ ከባለቤቱም ጋር ማነው መገናኘት በረመዳን ቀን ማነው ሌሊቱን ሳይሆን ትልቅ ጥፋት ነው፣ ትልቅ ወንጀል ነው፣ ትልቅ ከፋራ የሚያስከትል ነው። ከዛ ውጭ እንደገና ደግሞ በዝሙት መልክ ሲሆን ወንጀሉ በጣም የከፋና አላህ ዘንዳ በጣም አድርጎ ማነው የተጠላ ነው። ግን ጦሙን ለማበላሸት በተመለከተ ያንኑ ማነው ግንኙነት ያደረገበት አንዱ ቀን እንጂ ከዛ ውጭ ያለው ሁሉ ይጠፋበታል፣ ቢጾመውም አይሆንም አይባልም። ይሄ የሚባል ከሆነ የተሳሳተ አባባል ነው። ያው አንድ ቀን ካጠፋ ያው አንድ ቀን አጥፍቷል። በዚና በመስራቱ እንደገና በረመዳን ቀን በመሆኑ ወንጀል ይነባበርበታል ሰውየው፣ በጣም ከፍተኛ ጥፋት ነው ያለው። ሌላ አሁንም ወንድማችን ከዚህ ጋር ተያይዞ ያቀረበው ጥያቄ አንድ ሰው ሚስቱን እፈታሻለሁ ምናምን እያለ ይቆጣል፣ ያስፈራራል። ይህን በማድረጉ እንዴት ነው እንደ ፍች ይታያል የሚለው? እንደ ፍች አይታይም ነው። ሰውየው ሚስቱን በማስፈራራቱ እፈታሻለሁ፣ ተስተካከይ፣ እንደ ይሁኝ፣ ይሄን ታላደረሽ ማለት ነው እንደዚህ እያለ ማለት ነው በማስፈራራቱ ብቻ ፍች አይወርቅም። ለፍች ማለት ነው ራሱን የቻለ ማለት ነው ቃል ተቀምጦለታል። ፈትቻለሁ የሚል በአሽሙርም ይሁን ማለት ነው በግልጽ ማለት ነው በ direct ንግግር መቀመጥ አለበት እንጂ ይሄ ተህዲዱ እንደውም እሷን ለማስተካከል አስቦ ሊሆን የሚችለው ይሄን ታደረግሽ እንደዚህ ሆናለሽ ካለ ያን የከለከላትን ነገር ከፈጸመች ግን ያው ኒካሁ ይበላሻል ነው። ሌላ አሁንም የወንድማችን አያይዞ የጠየቀው ጥያቄ አንድ ሰው ወይንም ሴት ከሰው ጋር ሲጣላ ባል ከሚስቱ ጋር፣ ሚስት ከባሏ ጋር በምትጣላበት ሰዓት እንደዚህ አላደርግም፣ ይሄን ላልሰራ፣ ይሄን እንደዚህ አደርጋለሁ ብለው ይምላሉ። እንዴት ነው ያመማሉ ነው የሚለው። ማላ እንዳጠቃላይ ሲታይ ክልክል ነው፣ ጥሩ አይደለም። የአላህን ስም ማን ነው እንደ ዕቃ አታድርጉ ተብሏል። የአላህን ስም ሙዓዘም ነው፣ ልናከብረው ይገባል። መማል ያለበት በጣም መማል አስፈላጊ የሆነ ሰውየው ማነው ማል ሲባል ያኔ የሚምልበትን ነገር ማነው ለማጠናከር እውነተኛ ለመሆኑ ትክክለኛ ለመሆኑ ለማረጋገጫ ነው ማለ የሚያስፈልገው። ከዛ ውጭ ባለ ዝም ብሎ ማነው ማንኛውም መሐላ ተገቢ አይደለም። ያው በአላህ ነው የሚማለውም ያም ቢሆን ክልክል ነው። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሶፊያ ሰላም ነው?
እሺ፣ ሰላም አልሐምዱሊላህ።
እኔ ሱዳን ትንሽ አንድ ሱዳን ወደ በረሃ ስንገባ ጊዜ በረመዳን ነበረ። ያው ምንም ነገር ሳይመቻችልኝ ጾም አልፎ ነበረ ረመዳን።
እሺ።
እና ረመዳን አልፎ ነበረ። ረመዳኑ ደግሞ 15 ቀን በረሃ ላይ ቁጭ አልን። ከበረሃ ደግሞ 20 ቀን እዛ ሞላን። በ10 ቀኑ ገብተን ነበረ። እዛም ደግሞ የምንበላው የምንጠጣውም አልነበረንም፣ አልፎናል።
እሺ።
እና ሳይመቻችልን ቀርቶ በዛው ወሩ ምናምን ጨርሼዋለሁ። ከዛ ደግሞ አንድ አመት ምናምን እዛው መጥቶብኝ ጾሜ ቀዳም ሳላወጣ ከአንድ አመት በኋላ ደግሞ እዚህ ሪያድ ላይ ደግሞ ጾሜዋለሁ። እና ይሄን ነገር የጾምኩትን ደግሞ እንትን አለው ወይ ነው?
ምን?
ክፋራ አለው ወይ?
ከፋራ ሌላ ረመዳን አልፎበታል ማለት ነው።
ሌላ ረመዳን ያን አንድ ረመዳን አልፎበታል።
እሺ።
ከዛ ከመጣ በኋላ እዚህ እንትን ብየዋለሁ ማለት ነው። ረመዳን ጾሜው ወሩ በተከታታይ ጾሜው ከዛ በኋላ ያው አሁን 3 አመት ወይ 4 አመት ሊሆነው ነው። ክፋራ አላወጣሁም።
ኢንሻአላህ። ሌላ አለ?
ረመዳኑ አውጥቼዋለሁ።
እሺ፣ ሌላ አለ?
ሌላ ብጠይቀው ነገር ወላሂ አለም እንትን እንዴት ነው? ያው خلاص። ሰላም አለይኩም።
ወአለይኩም ሰላም መርሐባ። እሺ።
ጀዛከላህ ኸይር።
መርሐባ። ሌላ እህታችን ማን ያቀረበችው ጥያቄ አንዲት ሴት በወር አበባ ላይ በምትሆንበት ሰዓት ቁርአንን ማነው ተፍሲር እየያዝን በተፍሲር እንከታተላለን፣ እንቀራለን፣ እንዴት ነው የሚል ነው ያቀረበችው። እንግዲህ ቂራአተ ቁርአን ቅድምም ጠቆም አድርገናል። በወር አበባ ላይ ማነው ያለች ሴት ቁርአን ማነው መቅራት የለባትም የሚለው የጅምሁሮች አቋም ነው። አንዲት ሴት በወር አበባ ላይ ከሆነች መቅራት የለባትም፣ ከተፍሲርም ይሁን ከሌላም ይሁን በማንኛውም መልኩ። በተለይ ማነው መንካቱ ላይ ደግሞ ጠበቅ ይላል፣ መንካት የለባትም። እና ቁርአን ማነው መቅራት በወር አበባ ላይ ያለች ሴት በጣም ችግር ካልደረሰባት በስተቀር፣ ሐፊዝ ሁና ማነው ሂፍዟ የሚጠፋት ከሆነ የሆነ ምክንያት እስካልሆነ ድረስ መቅራት የለበትም የሚል ነው። ይሄ አላሁ አለም። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ ሼህ።
እሺ።
ሰውየው ውጭ ሀገር ነው የሚኖረው። ልጅየው ውጭ ሀገር ነው የሚኖረው፣ ግን ወላጅ አባቱ አገር ቤት አለ። ልጁ ከዚህ ሆኖ ለወላጅ አባቱ መርዳት አልቻለም። እዚህ ጋር የውጭ ሀገር ኑሮ ለማሸነፍ ከሰዎች ብድር ተበድሮ ወደ ሺህ ብር አለበት። በኢትዮጵያ ወደ 67 ሺህ ብር የሚጠጋ ብር ማለት ነው። እና ይህንን ብር ተቸግሮት አባቱ ግን ሽማግሌ ነው፣ እዛ መርዳት አልቻለም። ስለዚህ ይሄ ልጅ ምን ማድረግ ነው ያለበት? ከአላህ ዘንድ የሚያገኘው እንትን ምንድን ነው? አባቱ እንዳይረዳ እዚህ ጋር ችግር አለበት፣ ደይኑንም አልከፈለም፣ ለራሱም ተቸግሮ ነው ያለው። አባቱ ደግሞ እዛ ሽማግሌ ነው እና ምን ቢያደርግ ነው የሚሻለው ትላለህ?
ስራ እየሰራ ነው ያለው?
ለአሁን ስራ ቆሟል። ስራ የለም። ምናልባት ሰምታችሁ ከሆነ ሳውዲ አረቢያ ላይ ትልቅ ችግር ስላለ ስራ ቆሞ ነው ያለው አሁን ልጁ።
ኢንሻአላህ ስናያለን።
አላህ ጀዛህ ኸይር። አላህ
መርሐባ ጀዛከላህ ኸይር። ሌላ ቅድም የጀመርኩት ጥያቄ ጋር ማን ነው አንዲት እህታችን ባለንበት አካባቢ ሰርግ በሚያደርጉበት ሰዓት የሆነ ነገር ማን ነው እየመቱ ሴቱም ለብቻ ወንዱም ለብቻ ማሸም ቅልቅል የለም፣ እንዴት ነው ያ የሚመታው ነገር? ረሱል አለይሂ ሰላቱ ወሰላም ያው መቼም ጋብቻን በዲቤ አድምቁት ብለው ተናግረዋል። ዱፍ ነው የሚለው። በዛ መልኩ ከሆነ ችግር የለውም ማንኛውም ነገር። ግን ይሄ ከሙዚቃ ድምጽ ጋር ማነው የተያያዘ ወደ ሌላ ማነው ፊትና የሚቀሰቅስ ከሆነ ራሱ ማነው ይሄ በሙዚቃ ምናምን በሚለው መልክ ያለውን ያው ዑለሞች ክልክል ነው የሚል አቋም ነው ያላቸው። ያ መራቅ ነው ያለበት። ከዛ ውጭ በሆነ ዲቤ ነው የመሰሉ ነገሮች እንደ ከበሮ እንደዚህ ያሉትን ነገሮች ሴቶች ማነው ዲቤ እየመቱ ማነው ኢዕላም ቢያደርጉ ማነው ሰርጉን ችግር የለበትም ነው የምንለው። አላሁ አለም። ሌላ አሁን ወንድማችን ያቀረበው ጥያቄ የረመዳን ማነው ቀዷ ነበረብኝ፣ ቀዷውን አውጥቻለሁኝ ከፈራ አልሰጠሁም የሚል ነው። በማሳለፉ ምክንያት ማነው ከረመዳን አንድ ሰው ቀዷ የረመዳን ቀዷ ኑሮበት ቀዷውን ሳያወጣ መውጣት እየቻለ ሲሆን ነው መቼም ቀዷት ማውጣት እየቻለ ቀጣው ረመዳን ማነው መጥቶ ከዛ በኋላ በሚያወጣው ጊዜ ተጨማሪ ከፋራ መሰጠት አለበት የሚሉ ዑለሞች ያው አሉ። ነፍሰን ሶሪህ መርፉዕ የሆነ ማነው ተነቢያችን የተገኘ ግን የለም። ሌላ አሳሮች ከሱሐቦች ከዛ በታች ማነው ካሉ ዑለሞች ነው ከፋራ ይሰጥ የሚለው ያለው። አሁን ወንድማችን እንደሚጠይቀው ግን ያው ቀዷውን ካወጣ ማነው ቆይቷል። እንደገና ያንን አስቦ ማነው ከፋራ ለመስጠት የሚለውን ነው። የለበትም የሚለውን ብትይዝ ቀላሉ ነገር አይሰሩም የሆነው ይህም ብትይዝ ነው የሚሻለው ያለፈ ነገር ስለሆነ ማለት ነው። ነሱ ያለው ነገር ቢሆን ይሄ ነሱ ነው፣ ቀዷ ማውጣት አለብህ። ረመዳን ቀዷ እንዳወጣህ የከፋራውንም ቀዷ መስጠት ማድረግ ያለብህ አሁን ስጥ ይባል ነበር። ግን ነሱ ስለሌለው የለውም የሚለውን መዝሀብ መከተል ትችላለህ። አይ ልስጥ እየተጠራጠርኩኝ እንትን ተንብል ታልክ ደግሞ በዛው በቀኑ ልክ ማነው አንዳንድ ፍኝል ወይንም አንዳንድ ሰው ማብላት ነው። በዚህ መልኩ ያው መገላገል ትችላለህ። ነገሩ ማነው ወልአምሩ ፊ ዋሲዕ። ሌላ አሁን ወንድማችን ያቀረበው ጥያቄ አንድ ሰው ከሀገሩ ማነው ወጥቶ በስራ ላይ እንግዲህ እየሰራ ቤተሰቦቹን አባት እናቱን ለመርዳት አስቦ ከወጣ በኋላ ያው ስራ ማነው ታያገኝ ካለማግኘቱ የተነሳ ወይንም ቢሰራ ማነው ያለው ገቢ ቀላል ከመሆኑ የተነሳ ለአባትና ለእናቱ ለቤተሰብ ማነው የማይልክ ከሆነ እንዴት ነው ምን ትላላችሁ የሚል ነው። ይሄ ወላሂ ሰውየው እንግዲህ መጀመሪያ ቤተሰቦቹን ለመርዳት ብሎ አስቦ ከሆነ ከሀገሩ ማነው የወጣው ስራ ፍለጋ የወጣው መእጁር ነው ገና በመንቀሳቀሱ ማነው በሚያደርገው ጉዞም። አሁንም ደግሞ ታይሳካለት ቀርቶ ያን ያሰበው ነገር ለአባቱ ታይልክ በመቅረቱ ምንም የሚመጣበት ማነው ወንጀል የለም። ወንጀሉ ሰውየው ማነው አቅም እያለው መስራት ማነው እየቻለ ስራው እያገኘ ታይሰራ ማነው ቢቀር ወይንም ገንዘብ እያለው ማነው ገንዘቡን ዝም ብሎ ጨብጦ ይዞ ማነው አልልክም ቢል በዛን ሰዓት አባትና እናቱን እየተቸገሩ ዝም በማለቱ ታላህ ዘንዳ ተወቃሽ ነው፣ ወይንም ዝምድናን ማነው ከመቁረጥ ይቆጠራል። ሌላ እንግዲህ ባለበት ቦታ ማነው ሰውየው ሰርቶ ራሱንና ማነው ቤተሰቦቹን የማይችል ከሆነ ወደ አካባቢው ተመልሶ ከአባት ከእናቱ ጋር ማነው ባለው በጉልበቱ ቢተባበራቸው ቢረዳቸው የተሻለ የሚሆነው። ከፊታቸው ማነው ጠፍቶ ገንዘቡንም አጥተው ፊቱንም አጥተው ከሚቀመጡ ፊቱን ማነው እያዩ በጉልበቱ ማነው ቢገለገሉ ይሻላል። ከተሳካ ተተመቸ ነው የምለው። አላሁ አለም። ይሄ እንግዲህ ያው ምክር መሰል ነገር ነው። የስልክ ጥያቄዎቻችን እንግዲህ ይህንን ይመስላሉ። ወደ ሌላው ጥያቄ ማነው ስገባ ሶላት ሲሰገድ ማነው አይንን መጨፈን በሸሪዓ እንዴት ይታያል የሚል ጥያቄ በፌስቡክ ማነው ቀርቦ ነበር። ገምዱል አይነይን ሁለት አይኖችን ማነው መጨፈን እንደ ሸሪዓው ማነው አስተያየት ዑለሞች እንዲያስቀምጡት ሰውየው ማነው አይኑን ገልጦ መስገድ ነው ያለበት። አይኑን እንዲያውም ስጁድ የሚወርድበትን ቦታ ማነው እየተመለከተ ነው መስገድ ያለበት እንጂ አይንን መጨፈን ከረሃ ነው፣ መክሩህ ክልክል ነው በሚል ነው የተወሰደው። ግን አስፈላጊ የሆነ ሀጃ ችግር እስካላጋጠመው ድረስ ማለት ነው አይኑን በመግለጡ የተለያዩ የሚወሰውሱት ነገሮች ማን ነው ካሉ ያንን ለመቆጠብ ለመከልከል ሲል አይኑን ጨፈን ቢያደርግ ችግር የለውም። ግን አንዳንድ ሰዎች ማነው ትንጨፍን ማነው ኹሹዕ ይመጣናል ፍራቻ ስለሚመጣልን በሚል መልክ ከሆነ አይፈቀድም፣ ያው ከረሃ ነው የሚሉት ዑለሞች። ይሄ እንግዲህ እንደዚህ ነው። አላህ Subhanahu Wa Ta'ala እንግዲህ በሰማነውም ባየነውም ተጠቃሚዎች አላህ አድርገን። ረቢ ዚድና ዒልመን وعلمنا ما ينفعنا ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما اللهم إنا نسألك العافية اللهم إنا نسألك العافية في ديننا ودنيانا ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب اللهم زين قلوبنا بالإيمان وبلادنا بالأمن والاطمئنان اللهم فرج كربة المكروبين اللهم فرج كربتنا وكربة جميع المسلمين في مشارق الأرض ومغاربها برحمتك يا أرحم الراحمين والحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.